ሰላም ሰላም፣ እንዴት ናችሁ? ውድ የእርምጃ ቲዩብ ቤተሰቦች፣ ለህይወቱ ጠቃሚ የሆኑ ቆንጆና አዳዲስ ሀሳቦችን ህይወቱ ወደፊት ሊያራምዱ የሚችሉ ጠቃሚ ጉዳይ በታል። ዛሬ የውሸት ጓደኛን የምትለዩባቸውን ምርጥ መንገዶች እናያለን። ለዚህ ቲዩብ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ጓደኛ ቤተሰብ ነው። ጓደኛ የሚያወሯችሁ፣ አብሯችሁ የሚንቀሳቀሱ፣ ያለምንም ቅድመ ሁኔታ የሚወዷችሁ፣ በችግራችሁም በደስታችሁም ጊዜ አብረው ያሉ፣ ለብዙ ነገር እነሱ ህይወታችሁ ውስጥ ትልቅ ተጽዕኖ የሚፈጥሩ፣ ለሁልጊዜም ቢሆን በድካማችሁ የሚያቀኗችሁ፣ በደስታችሁ ጊዜ የሚደሰቱ፣ በሁሉም ነገር አብሯችሁ ያሉ ምርጥ የህይወታችሁ አጋሮች ናቸው። ግን በዚህ ተቃራኒ ደግሞ ህይወታችሁን ሊያደናቅፉ፣ ህይወታችሁን በደንብ እንዳትመሩ መጥፎ ጠባሳ የሚጥሉባችሁ መጥፎ ጓደኞች አሉ። የውሸት ጓደኞች። እነዚህን የውሸት ጓደኞች የምትለዩባቸው 10 የውሸት ጓደኛ መለያ ባህሪዎችን አሳያችኋለሁ። አብራችሁን ቆዩ። የመጀመሪያው የሚሆነው ከእናንተ የሚፈልጉት ነገር አላቸው ወይም ጥቅመኛ ናቸው። ጓደኞች ከእናንተ ጋር አብረው ያሉት የሆነ ጥቅም እስካገኙ ድረስ ነው፣ ወይም ከእናንተ የሚያገኙት የሆነ ጥቅም አላቸው። ገንዘብ ሊሆን ይችላል፣ ወይም ደግሞ ተማሪ ከሆናችሁ ስለምታስኮርጇቸው ወይም ስለምታስጠኗቸው ብቻ የሆነ የሚፈልጉ ወይም ችግራቸውን ተረድታችሁ ችግራቸውን ስለምትፈቱላቸው ሊሆን ይችላል። ብቻ የሆነ ጥቅም ስለሚያገኙ ነው ከእናንተ ጋር ያሉት። እንደዚህ አይነት ጓደኞች ጥቅም በሚያገኙበት ሰዓት በጣም ይቀርቧቸዋል። ያ ነገር በጎደለ ሰዓት ደግሞ እነሱ ይጠፋሉ ማለት ነው። በዛ ሰዓት ያደንቋቸዋል፣ ያላችሁ ነገር አብረው ይካፈላሉ። በኋላ ግን ሌላ ሰው ይሆናሉ ወይም ይቀዘቅዛሉ ማለት ነው። እኛው ስለ ራሳችሁ መጥፎ ስሜት እንዲሰማችሁ ያደርጋሉ። እነዚህ ጓደኞች ከነሱ ጋር ስትሆኑ ራሳችሁን አይሰማችሁም፣ ራሳችሁ እንደሆናችሁ አይሰማችሁም፣ ሌላ ሰው እንድትሆኑ ያደርጋችኋል። ያወሯቸው ነገሮች እንደ ቀልድም እያደረጉ የማሾፍ፣ በምታወሯቸው በምትሰሯቸው ነገሮች በግልጽም ባይሆንም የሆነ እናንተን የሚተች፣ እናንተን የሆነ ጥሩ ስሜት እንዳይሰማችሁ የሚያደርጉ ነገሮች ያደርጋሉ። ያን ነገር እናንተ ይሰማችኋል። ከእነሱ ጋር ስትሆኑ ያ ነገር ውስጣችሁን feel ታረጉታላችሁ። ብዙ ጊዜ በስኬታችሁ ደስተኛ አይሆኑም። እነዚህ ሰዎች እናንተ ደስተኛ ስትሆኑ ወይም እናንተ ስኬታማ በእናንተ ሲሳካላችሁ እነሱ ደስ የሚላቸው ሰዎች አይደሉም። በእናንተ ጥሩ በመሆን የሆነ ሊያቀሉት ወይም የእናንተን ስራ ዝቅ ዝቅ ሊያደርጉ ይፈልጋሉ። ወይም ከእናንተ ጋር አብሯችሁ የሚሰራ ሰው ካለ ያንን ሰው እያደነቁ በተዘዋዋሪ እናንተን የመተቸት፣ ይሄ እኮ ሁሉም ሰው ያደርገዋል ምናምን እያሉ እናንተ የሰራችኋቸውን ስራ ያን ያህል እንትን ያለ ማለት፣ ቦታ ያለ መስጠት፣ ትኩረት ያለ መስጠት፣ የማቅለል ነገር ይሰራሉ ማለት ነው። ሌላው አራተኛው ብዙ ጉልበታችሁን ይወስዳሉ። እነዚህ ሰዎች ከነዚህ ጋር ያላችሁ ግንኙነት ጓደኝነታችሁ በጣም ትልቅ ጉልበት ይፈልጋል። ጓደኝነት ለማጠናከር እናንተ በጣም ትልቅ ጉልበትና ኃይላችሁን ትጠቀማላችሁ። አንዳንዴ ጥሩ ሲሆኑላችሁ ጥሩ ሆኑ ብላችሁ እንትን ስትሉ በሌላ የሆኑ ልትይዟቸው ልትጨብጧቸው አትችሉም እና በእነዚህን ህይወት የነዚህን ግንኙነታችሁን ይህን ጓደኝነታችሁን ለማስተካከል እናንተ ትልቅ ጉልበት ትጨርሳላችሁ። እና አወዛጋቢ ናቸው፣ እንዲህ ናቸው ብላችሁ የምትገልጿቸው ቋሚ የሆነ ባህሪ የላቸውም፣ ሊገቧችሁ አይችሉም። ግራ እያጋቧችሁ እናንተን ትልቅ ጉልበትና እንትን እንድትጠቀሙባቸው ያደርጓቸዋል። የውሸት ጓደኛ መለያ ባህሪ የእነሱ ጓደኝነት በአብዛኛው ሁኔታዊ ወይም ወቅታዊ ነው። የውሸት ጓደኞች ብዙ ጊዜ የሚቆዩት ጥቅም እስካገኙ ድረስ ነው። ያ ጥቅም ወይም ያንን የሚፈልጉትን ነገር እያገኙ ከሆነ እናንተ አካባቢ እናንተ ዙሪያ አይጠፉም። ነገር ግን እናንተ በተቸገራችሁ ጊዜ እናንተ የሆነ እነሱ በምትፈልጉባቸው ሰዓት በችግሮቻችሁ ጊዜ እነዛ አይገኙም። ወይም በሁኔታቸው ትንሽ ትንሽ ራቅ ራቅ እያሉ ብዙ ነገር ያሉ በ system ጠፋ ይላሉ እና እነዚህ ሰዎች እናንተ በሞላላችሁ ጊዜ እናንተን ከእናንተ የሚፈልጉት ነገር ባገኛችሁ ጊዜ ነው የሚኖሩት። በችግሮቻችሁ ብዙ ጊዜ እነዚህ ሰዎች አይገኙም እና ወቅታዊ ናቸው። ሁኔታዎችን አይተው ነው የሚመጡት። ሁኔታዎችን አይተው ነው እናንተ አካባቢ እናንተ ዙሪያ የሚገኙት እንጂ ሙሉ በችግራችሁ በደስታችሁም ጊዜ አብሯችሁ ከጎናችሁ የሚሆኑ አይነት ጓደኞች አይደሉም። ስድስተኛው የውሸት ጓደኛ መለያ ባህሪ ከእናንተ ጋር ሁልጊዜ ውድድር ላይ ናቸው። እነዚህ ጓደኞች ከእናንተ ጋር በሁሉም መንገድ ውድድር ላይ ናቸው። ከእናንተ ጋር ፉክክር ላይ ናቸው። በሁሉም ነገር እነሱ የተሻሉና በልጠው እንደታዩ እንድታምኑ ይፈልጋሉ። በሁሉም ባለባበስ፣ በንግግር፣ በተለያዩ በ financial ም በሁሉም መንገድ ከእናንተ እነሱ የተሻሉ እንደበለጡ እናንተ ማሳመን ይፈልጋሉ። በምታወሩበት እንትን በምትሉበት ሰዓትም የነሱ ሀሳብ የተሻለ እንደሆነ ሊያሳምኗችሁ ይፈልጋሉ። በዚህ ንግግር የነሱ ንግግር ብቻ ትክክል ነው ነው የሚሉት እና በሁሉም ነገር ከእናንተ ጋር ውድድር ላይ እና ከእናንተ ጋር ፉክክር ላይ ናቸው።
የሰው ልጅ ባህሪ ነው። ነገር ግን የነዚህ ጤናማ ውድድር አይደለም። ምክንያቱም ጥሩ ጓደኛ፣ እውነተኛ ጓደኛ በጥሩ ነገር ለማሻሻል ሊወዳደር ይችላል። ነገር ግን ይሄኛው እንደ ምቀኝነት ነው። እናንተ ሲሳካላችሁ እንዲሳካላችሁ ሳይሆን በሁሉም ነገር እነሱ በልጠናል የሚል አይነት አስተሳሰብ ስለሆነ ጤናማ ያልሆነ መንገድ ነው የነዚህ። ይሄኛውን feel ታረጉታላችሁ እናንተ። የውሸት ጓደኛ መለያ ባህሪ ብዙ ጊዜ ቃላቸውን አይጠብቁም። የውሸት ጓደኞች አንዳንድ special የሆኑ ቀኖችን፣ የማይረሱ ቀኖችን ሊረሱ ይችላሉ። ደግሞ አንዳንድ ቀጠሮችን፣ መረሳት የሌለባቸውን ቀጠሮችን ይረሳሉ። ከዛም ምክንያትና ሰበብ ነው የሚፈጥሩት። ለእናንተ አስፈላጊ የሆነ ሰው special የሆኑ ቀኖችን፣ ቀጠሮዎችን አይነት ነገሮችን አይረሳም። ቶሎ እናንተን ማስደሰት፣ እናንተን ማስቀየም ስለማይፈልግ እነዛ ነገሮች ያደርጋል። እነዚህ ሰዎች ግን ግድ የላቸውም። ከፈለጉ ይመጣሉ፣ ካልፈለጉ አይመጡም። ያን ያህል እነሱ በራሳቸው ዛቢያ ላይ ነው ያሉት። ለእናንተ ያን ያህል ትኩረት አይሰጡም። ምክንያቱም ከእናንተ የሚፈልጉት የሆነ ነገር ነው። እውነተኛ ማንነታችሁን፣ እውነተኛ እናንተነታችሁን ወደው ፈልገውት አይደለምና በንግግራቸው እኔ እኮ እንደዚህ ጓደኛ ነኝ ምናምን እያሉ ወይም በችግር ጊዜ እንደዚህ ይገኛለሁ ምናምን በቃ ጥሩ ነገራቸው ሊናገሩ ይችላሉ። ነገር ግን ይሄንን ቃላቸውን በተግባር አይፈጽሙትም። ቃላቸውን አይጠብቁም። ሌላው ስምንተኛው የውሸት ጓደኛ መለያ ባህሪ ይንቋቸዋል። እነዚህ ሰዎች፣ እነዚህ የውሸት ጓደኞቻችሁ እናንተን በቀልድም ወይም በሌላም መንገድ እናንተን ክብር የሚያሳይ ነገር አያሳዩአችሁም። እናንተን ይንቋችኋል። እናንተ አለባበሳችሁን፣ አነጋገራችሁን፣ የሆነ ነገራችሁን በቀልድም ቢሆን እንደዚሁ በትንሹም ቢሆን እናንተን ለመተቸት ይፈልጋሉ። ለእናንተ ያንን ነገር በግልጽ ስላልሆነ እናንተ ግን ያንን ነገር በውስጣችሁ ይሰማችኋል፣ feel ታደርጉታላችሁ። ንግግርም ቢሆን በራሱ የእናንተ ንግግር የእነሱ ንግግር ይናገሩና የእናንተ ንግግር ይሄ የሆነ የጎደለው ነገር እንዳለ ወይ የሆነ ነገር ብቻ respect ምንም አያሳያችሁም። ያን ነገር በግልጽ ባይሆንም እናንተ ውስጣችሁ ይሄን ነገር ይሰማችኋል። ሌላው ዘጠነኛው መለያ ባህሪ ስለ እናንተ አሉባልታ ያናፍሳሉ ወይም ከጀርባችሁ ሆነው ያወራሉ። እነዚህ ሰዎች፣ እነዚህ የውሸት ጓደኞች የሆነ ነገር አውርታችኋቸው ወይም የሆነ ሚስጥር ነግሯችኋቸው ብዙ ጊዜ ይሄን ነገር ከሆነ ጊዜ በኋላ ለሌላ ሰው ደርሶ ታገኙታላችሁ። እነዚህ ሰዎች ስለ እናንተ መጥፎ ነገር ከኋላችሁ ለሌላ ሰው ሊያወሩም ይችላሉ። ብቻ ስለ እናንተ ነገር ከእናንተ ውጭ ለሌላ ሰው ብዙ ነገር የሚናገሩት ነገር አለ። ስለ እናንተ መጥፎም ነገር፣ እናንተን ዝቅ ዝቅ የሚያደርጉ ነገሮችም ለሌሎች ሰዎች የእናንተ ሚስጥሮችንም አይጠብቁም። ከዚህም የከፉ ከሆኑ ስለ እናንተ ከጀርባችሁ ብዙ ሴራዎች ሊጎነጉኑና ለእናንተ ለሆነ ነገር ሊዳርጓችሁም ይችላሉ። ቀት የእናንተን ጥፋት ጉድጓድ እየቆፈሩም ሊሆን ይችላል እና እነዚህን ጓደኞች የምትለዩባቸው ዘጠነኛው መንገድ ይሄ ነው። የመጨረሻውና 10ኛው የውሸት ጓደኛ መለያ ባህሪ ያወራሉ፣ ያወራሉ፣ ያወራሉ። እነዚህ ጓደኞች በምታወሩባቸው ወይም ወጣ ባላችሁባቸው ሰዓቶች የምታወሯቸው ንግግሮች አብዛኛውን ሰዓት የሚያወሩት እነሱ ናቸው። የእናንተን conversation እነሱ ይቆጣጠሩታል። ምክንያቱም እነሱ የሚያወሩትን ወሬ እናንተ እንድታዳምጡ፣ እናንተ የምታወሩትን እነሱ ያን ያህልም ቦታ ሰጠው አያዳምጡትም። ጭሩ በእነሱ ቁጥጥር ስር እንድትሆኑ ነው የሚፈልጉት። ንግግራቸው የእነሱ ንግግር ትክክል፣ የእናንተ ንግግር ያን ያህል ተቀባይነት የለውም። በሁሉም ነገር እነሱ ተቆጣጣሪና የበላይ መሆን ይፈልጋሉ። እንደዚህ አይነት ጓደኛ ካላችሁ ከእንደዚህ አይነት ጓደኛ መራቅ ይኖርባችኋል። ምክንያቱም እናንተን ራሳችሁ እንድታጡ ከብዙ ነገር ብዙ ችግሮች የሚያመጡባችሁ ጓደኞች ናቸውና ከእንደዚህ አይነት ጓደኞች ራቁ እላለሁኝ። ጠቃሚ ሀሳብ እንዳገኛችሁ ተስፋ አደርጋለሁ። እስካሁን ስለተከታተላችሁኝ አመሰግናለሁ። ለዚህ ዩቲዩብ አዲስ የሆናችሁ፣ እስካሁን እየተከታተላችሁ subscribe ያላደረጋችሁ ተከታታዮች subscribe በማድረግ ተባበሩኝ። ይህ ቪዲዮ ከተመቻችሁ like አድርጉ። እንዲሁም ለወዳጅ ዘመዶቻችሁ ይህን ቪዲዮ share በማድረግ እንዲሁም በተከታታይ ቪዲዮዎች ሲለቀቁ ቶሎ እንዲደርሶ የደወል ምልክቷን በመጫን እንዲሁም ሀሳብ አስተያየቶን comment ስር ላይ በመጻፍ ተባበሩኝ። አመሰግናለሁ።